አብይ አህመድ በአሜሪካ ቆይታቸው ከአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን እንደዚሁም ከአሜሪካ ብሔራዊ ደህንነት አማካሪ ጃክ ሱሊቫን ጋር በጣም ጠቃሚ ውይይት አድርገዋል። የውይይት ትኩረቶቹ አንደኛ በሁለትዮሽ ጉዳዮች ላይ ያተኮረ ነው። ሌላኛው አካባቢያዊ ጉዳዮችንም እንደዚሁ የቋጨ ነው። ከሁለትዮሽ አንጻር በኢትዮጵያ መንግስትና በህወሓት መካከል የተፈረመው ስምምነት አንደኛው የትኩረት ዘርፍ ነበር። ይሄ ስምምነት እንዲደረስ የአሜሪካ መንግስት ላሳየው አጋርነት፣ ትብብር እና ውሳኔ ክቡር ጠቅላይ ሚኒስትሩ ምስጋና አቅርበዋል። በኢትዮጵያ በኩል የተጀመሩ የማሻሻያ ስራዎች ተጠናክረው እንደሚቀጥሉ፣ በተለያዩ በፖለቲካው፣ በኢኮኖሚ የተጀመሩ የማሻሻያ ስራዎች አሉ። እነሱ እንዲጠናከሩ ፍላጎት እንዳለ የተገለጸበት ጉብኝት ነው። በሁለትዮሽ በኩል በተጨማሪ ኢትዮጵያ የአሜሪካ የረዥም ጊዜ አጋር፣ የረዥም ጊዜ ሸሪክ ሆና እንደቀጠለች እና ይሄ ወዳጅነት የበለጠ ተጠናክሮ በሚቀጥልበት ሁኔታ ላይ ከሁለቱም ባለስልጣኖች ጋር መክረዋል። አሁን ያለው ትውልድ፣ አሁን ያለው አስተዳደር ይህንኑ የበለጠ ማጠናከር እንደሚፈልግ ክቡር ጠቅላይ ሚኒስትሩ ገልጸውላቸዋል። በአሜሪካ መንግስት በኩል ያለው ምላሽም በጣም አዎንታዊ፣ በጎና ለኢትዮጵያ ያላቸውን ትኩረት፣ ከኢትዮጵያ ጋር ያላቸው ወዳጅነት እንዲጠናከር ያላቸውን ፍላጎት ያሳየ ተደርጎ መውሰድ ይቻላል። ከአሜሪካ ከፍተኛ ባለስልጣናት በተጨማሪ ከዓለም ባንክና ከዓለም አቀፉ የገንዘብ ድርጅት ከፍተኛ ኃላፊዎችም ጋር እንደዚሁ ውይይት ተደርጓል። ይሄ ውይይት ኢትዮጵያ አሁን የጀመራቻቸውን የዳግም ግንባታና የመልሶ ማቋቋም በተመለከተ የፋይናንስ ድጋፍ የሚገኝበት ሁኔታዎችን ያስተካከለ ነው። ምናልባት ሰምታችሁታል። የዓለም ባንክ 745 ሚሊዮን የአሜሪካን ዶላር የሚያወጣ የልማት ድጋፍ ለኢትዮጵያ ለማድረግ ወስኗል። ይህ ትልቅ ስኬት ነው። ብዙ ጠቃሚ ተደርጎ ሊወሰድ የሚችል ነው።